ሰላም ጤና ይስጥልኝ ባላገሩ ማህበርተኞች፣ የኔ ቤተሰቦች፣ ሰላም ለእናንተ ይሁን። እንኳን ለገና ዋዜማ አደረሳችሁ አደረሰን ማለት እፈልጋለሁ። አሁን የምንገኘው ሮሃ የስልጣኔዋ መጀመሪያ የስልጣኔ የዓለም ስልጣኔ መስራች ላስታ ላሊበላ ነው የምንገኘው። ውዶች፣ እዚህ ዛሬ የተገኘ ነው እንግዲህ ጦር ለማባረር እንዳልሆነ ይታወቃል። መጪው የገና ዋዜማ ላይ ደርሰን እዚህ አካባቢ እንግዲህ በዓለም ዙሪያ የመጣችሁ ኢትዮጵያኖች ላሊበላን እንድትጎበኙ አስቀድሜ ሰላም ስለመሆኑ፣ ላሊበላ ዙሪያው ገባው ምንም ችግር እንደሌለ፣ በመኪናም በአውሮፕላንም መታችሁ አካባቢው እንድትጎበኙ ሰላም ለመሆኑ ለማሳየት ነው። እኔ የተገኘሁበት ቦታ እንግዲህ መቼም ችግር ካለ ያው ፈሪ እንደሆንኩ ስለምታውቁ ብዬ ነው። ችግር ካለ እኔ እንደማልገኝ ታውቃላችሁ። ስለዚህ እኛ ማታም ነድተን፣ ማታ የሚገርማችሁ ነገር እስከ 7 ሰዓት 8 ሰዓት ሁላ በጨለማ እየነዳን ነበረ። አካባቢው በጣም ፍጹም ሰላም ሆኗል። ምንም የሚፈጠር ነገር የለም። አደራ ማለት ግን እፈልጋለሁ ደግሜ፣ ትናንትናም ያስተላለፍኩት መልእክት ነው። መልእክቱ እንዳይሰለቻችሁ። ይህ አካባቢ በቱሪዝም ብቻ የሚተዳደር አካባቢ ስለሆነ ብዙ ቀሳውስት፣ ብዙ ሊቃውንት አሉ፣ ብዙ ተማሪዎች አሉ፣ ብዙ ምክንያቱም መታገዝ ያለባቸው ማለት ነው። ከኮቪድ ጀምሮ በረጅም ጊዜ፣ በጣም ረጅም ጊዜ ቱሪስት ሳይመጣ ቀርቷል። አሁን ደግሞ በጦርነቱ ምክንያት ቱሪስት አልመጣም። አካባቢው በጣም ተጎድቷል። መጎዳት ብቻ አይደለም፣ ደግሞ ያላቸውን እንኳን እንግዲህ የመጣው ኃይል፣ የመጣው ወራሪ ኃይል እንግዲህ ጥቃት አድርሶ የሚበላውን በልቶ ነው የሄደው። በዚህ ልክ ነው ነገሮች እንትን ያሉት። አሁን ግን አደራ ማለት የምፈልገው ምንድን ነው፣ እገዛችሁ ላስታ አካባቢ እንዳለ በጠቅላላ እንደ ወሎ፣ በከፊል ሸዋ እና አፋር ለሁሉም ቦታዎች እገዛችን እንዳይለይ አደራ ማለት እፈልጋለሁ። እንግዲህ እዚህ ቦታ ሆነን ምንም የምንወሻሸው ነገር የለም። አማራ ክልል ኢኮኖሚያችን በጣም እንደወደቀ እንደደቀቀ ይታወቃል። እባካችሁ አንዳንድ ክልሎች፣ አንዳንድ ሆስፒታል፣ አንዳንድ ትምህርት ቤት ድርሻችሁን እንድትወጡ አደራ ማለት እንፈልጋለን። በአማራ ክልል ሙሉ በሙሉ በሚባል ወሎ ላይ፣ በከፊል ሸዋ ላይ፣ እንደዚሁም አፋር ሙሉ በሙሉ ሊያሰኝ በሚችል መልኩ ውድመቶች ደርሰዋል። የወደሙብንን ንብረቶች መተካት ደግሞ የኛ የሁላችንም ኃላፊነት ነው። ምናልባት እኛ፣ እኔና እርስዎ በሞቀ ቤታችን ከልጆች ጋር ቤት ውስጥ ሆነን፣ ከቤተሰብ ጋር ቤት ውስጥ ሆነን በቀን ሶስት የምንበላ ከሆነ አንዱን ትተን፣ ሁል ጊዜ ባህል ይሁን፣ አንዱን ትተን የአንደኛ የቀረውን አንዱን ለጓደኞቻችን፣ ለቤተሰቦቻችን፣ ለተጎዱ ወገኖቻችን ማገዝ አለብን። እኛ ሁለት መብላት ይበቃናል ማለት ነው። አራት ጉርሻ የሚጎረስ ከሆነ ሁለቱ ጉርሻ እኛ እንዳልሆነ ማሰብ አለብን። በነገራችን ላይ በጣም የሚያሳዝነው ነገር አጉራሽ ፈትፍቶ የሚያጎርስ የነበረ ማህበረሰብ አሁን በዚህ ልክ አግዙን ስንል መቼም ትርጉሙ ይገባችኋል ብዬ ነው። ምክንያቱም የሰው ልጅ ካልበላ ካልጠጣ ደግሞ ምንም ትርጉም የለውም። መታገዝ ያለበትን ነገር በሙሉ እናግዝ። የሚበላ የሚጠጣውን ብቻ ሳይሆን የተጎዱ አካባቢዎችን መልሶ በማልማት ስራ የግድ የመንግስት ብቻ ነው ተብሎ መጠበቅ የለበትም። ምክንያቱም መንግስት እንግዲህ እናውቀዋለን። ጦርነት ሲመጣ ጦርነት ሀብት ይበላል፣ ጦርነት ጊዜ ይበላል፣ ጦርነት ሰው ይበላል። በተለይ በተለይ ደግሞ ሀብቶች በጣም የሚባክኑበት ብዙ አማራጮች ስላሉ ማለት ነው። ጦርነት አስከፊ ነው። ስለዚህ በጦርነቱ በተጎዱበት አካባቢ ያሉ ወንድሞችና እህቶቻችንን የማገዝ፣ የመንከባከብ ብሎም ደግሞ መሰረተ ልማቶችን የማልማት ስራ በገንዘብ ብቻ ሳይሆን በእውቀት ምን አይነት ከተማ ሊኖረን ይገባል፣ ምን አይነት ሆስፒታል ሊኖረን ይገባል ብለን የተሻለ ግንዛቤው እናንተ ስላላችሁ አካባቢያችሁን እንድታግዙ አደራ ማለት እፈልጋለሁ። ላሊበላ በጣም ሰላም ነው። እንግዲህ መደምደሚያ ላሊበላ በጣም ሰላም ነው፣ መጥታችሁ እንድትጎበኙ አደራ ማለት እፈልጋለሁ። በነገራችን ላይ ደግሜ የምነግራችሁ ATM machine ላይሰራ ስለሚችል ጥንቃቄ እንድታደርጉ፣ ገንዘብ በእጃችሁ መያዝን እንዳትረሱ። እስከዛ ድረስ ሊሰራ ይችላል፣ ላይሰራ ይችላል። ይህንኛው ማሳሰቢያ ነው። እንደ ድሮ ግን እንደ አውሮፓ ለምን እዚህ ጋር ቅንጦት የለም ወይ ብላችሁ እንዳታስቡ። ምክንያቱም የመብራት መቆራረጥ ችግሮች ሊኖሩ ይችላሉ። የውሃ መቆራረጦች ችግሩን እንደ ችግር አምነን በጧፍም በጋዝም ብለን አካባቢያችሁን ጎብኝተን በዓሉን አክብራችሁ እንድትመለሱ አደራ ማለት እፈልጋለሁ። ሌላው ጎንደር ላይ ለጥምቀት፣ ጎንደር ጥምቀትን ሰፋ ያለ ጊዜ ያላችሁ ጎንደር እንድትጎበኙ ጋብዛችኋለሁ። አጠር ያለ ጊዜ ያላችሁ ከአዲስ አበባ በቅርብ ርቀት ደግሞ ምንጃር ራምቡቲ ደግሞ አለው ምንጃር ራቡት ላይ 44 ታቦት ይወጣል። ይፋት ላይ ጋድሎ ሜዳ ላይ በተመሳሳይ እንደዚሁ፣ ደብረ ብርሃን ላይ በጣም ሰብሰብ ያሉ ታቦታቶች ይወጣሉ። በቅርብ ርቀታችሁ ባላባችሁ ጃን ሜዳን ሞቅ ደመቅ ታደርጋላችሁ። ስለዚህ በየፍላጎታችሁ እንድናከብር አደራ ማለት እፈልጋለሁ። በኢኮኖሚ ማነቃቃት የእርሶም የኛም ድርሻ ነው። አደራ ማለት እፈልጋለሁ። እግዚአብሔር አምላክ ኢትዮጵያንና ኢትዮጵያ ሕዝቦቿን ይባርክልን። ባላገሩ ተሾመ ነኝ ከላስታ ላሊበላ ሮሃ። ብሩክ ጊዜ።